ክብር ለኢየሱስ ይሁን። ከ7 እስከ 12 ያለውን እናንብበው እና እንጸልያለን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። እርሱም የበደላችን ስርየት፣ ጸጋውንም በጥበብና በአእምሮ ሁሉ አበዛልን። በክርስቶስ ለማድረግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን። ይሄውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ልዑል ሆይ እናመሰግንሃለን። ይህን ምሽት ሰጠህን፣ በመንፈስና በእውነት እንድናመልክህ በመካከላችን አለህ። ተመስገን። ጌታ ሆይ ደግሞ በመረዳት ባለጠግነት ወደዛ ሙላት ውስጥ እንድታስገባን፣ አይኖቻችን እንድትገልጥ እግዚአብሔር ሆይ ፈጽመ እግዚአብሔር አምላኬ ሆይ የሆነልንን እያየን እየተደነቅን ባንተ እየተገረምን በዚያ የህይወቱ ሙላት ውስጥ እንድንመላለስ እንድትረዳን እንጸልያለን። አስተምረን በክርስቶስ ኢየሱስ ስም አሜን። የጌታ ስም የተባረከ ይሁን። እንግዲህ ባለፉት ሳምንታት ይህን ኤፌሶንን አንድ ላይ እግዚአብሔር አምላክ እንዴት ባለ በረከት እንደባረከን፣ እግዚአብሔር አምላክ በምን ስፍራ እንደባረከን፣ የበረከታችን አይነት፣ የበረከታችን መጠኑን፣ የበረከታችንን ስፍራ፣ አድራሻውን ሁሉን ነገር ካየን በኋላ ባለፈው ሳምንት እግዚአብሔር እንደ ባለጠግነቱ መጠን ሳይሰስት ነው የባረከን። የእግዚአብሔር በረከት ማረፊያ የሆኑትን pillar ኦችን፣ እነዚህን ምሰሶዎች፣ የበረከታችንን መሰረት የሆኑትን ዋና pillar የሆኑትን ነገሮች መካከል አንዱን አንስተናል። የመጀመሪያው የእግዚአብሔር አብ ምርጫ ብለን እንዴት እንደተመረጥን፣ ለምን እንደተመረጥን፣ የምርጫችንን quality፣ ምርጫችን ውስጥ ያለውን ፓኬጁን እግዚአብሔር አስቀድሞ ዓለም ሳይፈጠር እኔና እናንተን በክርስቶስ ሊያደርግ በወደደ ጊዜ ሐሳቡን አይተናል። እሱን እንግዲህ አንዳንድ ነገሮችን አንስተናል። እዛ ጋር አልመለስም። በጣም ደስ የሚለው ደግሞ የአብን ምርጫ ከነገረን በኋላ ወደ ቁጥር 7 ላይ ስንደርስ በውድ ልጁም እንደ ጸጋው ባለጠግነት መጠን ብሎ በደሙ የተደረገ ቤዛነታችንን አገኘን ይላል። ስለ አብ መጥራት ከተናገረ በኋላ ቀጥሎ በልጁ በወልድ ስለተደረገልን፣ በሱ ሞት ስለተደረገልን መሰረታዊ የሆኑ ነገሮችን በጣም ውስጣችን ሰርስረው እንዲገቡ የሚያስፈልጉ ነገሮችን እዚህ ጋር ይናገራል። ስለዚህ ክርስቶስ በሞቱ ያደረገንልን ነገሮች በዚህ ጥቂት ቁጥሮች ላይ ይዘረዝራል። በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ይላል። ጥቅል ሐሳቡ መቤዠቱ ነው። ቤዛነት፣ እስቲ ቤዛነት በሉ እስኪ። ኧረ ጮክ ብላችሁ በሉ፣ ግድ የላችሁም። ቤዛነት እስቲ በሉ። ቤዛዊት አላልኩም፣ ቤዛነት። ይሄ ቀላል ትምህርት እንዳይመስላችሁ። አገር ያተራመሰ አንዳንድ ጊዜ ስለበራልን ማስተዋል ስለቻልን በጣም ሲሰነብት እንዳይቀልብን ምፈራው ነገር ደግሜ ደጋግሜ እናገራለሁ። ደህንነት በየትኛውም season እየጨመረ እያስገረመን እያስደነቀን ካልሄደ ህይወታችን ላይ የቆመ ነገር አለ። More ግን በገባን ቁጥር በህይወታችሁ ከምትደነቁበት አንድና አንድ ነገር መዳናችሁ ነው። ክብር ለኢየሱስ ይሁን። በቃ መዳናችሁ ነው። መዳኔ ሲገርመኝ መዝሙር ብቻ ሆኖ እንዳይቀር፣ በቃ መዳናችሁ ልዩ የሚያደርገን መዳናችን ነው። ታውቃላችሁ፣ በአብርሃም ዘር ምክንያት ልዩነታቸውን በ confidence ሲናገሩ፣ የተመረጠ ዘር መሆናቸው፣ በስጋ እንኳን ከአብርሃም መወለዳቸው እስካሁን ድረስ unique ናቸው። እዩዋቸው አይደል? እስራኤላውያንን እዩዋቸው። በሄዱበት በቃ ያን birthright ኣቸው እንዴት እንደሚጠቀሙት፣ ያን እግዚአብሔር ያለላቸውን blessing እንዴት እንደሚጠቀሙት። አይሁድነት ለነሱ ሌላው ሰው ሰው መስሎ እስከማይታያቸው፣ ጥሩ ባይሆንም ማለት ነው። እና ወገኖቼ ወይ ይሄ ካልገረመን፣ ይሄ ካልደነቀን፣ ምንም ሌሎች ነገሮች ሁሉ መጥተው ምንም የሚጨምሩልን ነገር የለም። ምክንያቱም ሌሎቹም ሊያደርጓቸው ስለሚችሉ። ስለዚህ ተቤዠን፣ ቤዛነትን አገኘን፣ መቤዠት። ስለዚህ በረከቶቻችን ከቆሙበት pillars አንዱ መቤዠት የሚባል ነገር አለ። መቤዠት፣ redemption፣ የገበያ የንግድ ቋንቋ ነው። የንግድ ቋንቋ ነው። ስለዚህ በመቤዠት ውስጥ ከሚደረገው ከሚከናወነው ስርዓት አንዱ መዋጀት ይባላል። ዋጀው፣ redeemed አደረገው። በዚሁ ክፍል ምንድን ነው የሚለው? በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ይልና እሱን ሲያብራራ እርሱም የበደላችን ስርየት እያለ ይቀጥላል። ስለዚህ ከተገዛንለት የኃጢአት ባርነት ነፃ እንወጣ ዘንድ ዋጋችን ተከፈለ። እንዲህ ይላል የእግዚአብሔር ቃል በብሉይ ኪዳን፣ በአንተም ዘንድ የሚኖር መጻተኛ ወይም እንግዳ ሀብታም ቢሆን፣ ወንድምህም በእርሱ አጠገብ ቢደኸይ፣ ራሱንም ለመጻተኛው ወይም ለእንግዳ ወይም ለወገኖቹ ዘር ቢሸጥ፣ ከተሸጠ በኋላ መቤዠት ይችላል። ከወንድሞቹ አንዱ ይቤዠው፣ ወይም አጎቱ የአጎቱ ልጅ ይቤዠው፣ ወይም ከወገኑ ለእርሱ የቀረበ ዘመድ ይቤዠው፣ ወይም እርሱ እጁ ቢረጥብ ራሱን ይቤዠው። ይሄ የድሮ የወሎ አማርኛ ነው። እጁ ቢረጥብ ማለት ውሃ ሲነካ አይደለም፣ ገንዘብ ሲያገኝ ማለት ነው። እሺ፣ አንዳንዶቻችሁ አማርኛው ሊከብዳችሁ ስለሚችል ብዬ ነው የተረጎምኩት። እግዚአብሔር እጃችሁን ያርጥብላችሁ። ይቤዠው። ከገዛውም ሰው ጋር ከገዛበት ዓመት ጀምሮ እስከ ኢዮቤልዩ ዓመት ድረስ ይቁጠር። የሽያጩም ብር እንደ ዓመታቱ ቁጥር ይሁን። እንደ ማን ምንደኛው ማለት ያ እንትን ያለው ማለት ነው። ዘመን ከእርሱ ጋር ይሁን። ብዙ ዓመታትም ቢቀሩ እንደ እርሱ ቁጥር ከሽያጩ ብር የመቤዠቱን ዋጋ ይመልስ። እስከ ኢዮቤልዩ ዓመት ድረስ ጥቂቶች ዓመታት ቢቀሩ ከእርሱ ጋር ይቆጠራል። እንደ ዓመታቱም መጠን የመቤዠቱን ዋጋ ይመልስ። በየዓመቱ እንደ ምንደኛ ከእርሱ ጋር ይኑር። በፊትህ በጽኑ እጅ አይግዛው። በዚህ ዘመን ሁሉ ግን ባይቤዥ በኢዮቤልዩ ዓመት እርሱ ከልጆቹ ጋር ይውጣ። ተዋጅቷልና፣ ተዋጅተናልና፣ እንግዲህ ወደ እኛ ስናመጣው እየተዋጀን ነው። ሙሉ በሙሉ የእርሱን መልክ ለመምሰል እንዋጃለን። እስቲ ከኔ ጋር በሉ፣ ተዋጅተናል፣ እየተዋጀን ነው፣ ሙሉ በሙሉ እንዋጃለን። ክብር ለኢየሱስ ይሁን። ስለዚህ ይሄ የመዋጀት፣ ይሄ የመቤዠት ታሪክ ከአርነት ጋር፣ ነፃ ከመውጣት ጋር፣ ከእስራት ከመፈታት ጋር የተያያዘ ትልቅ ነገር ነው። ትልቅ ነገር ነው። Term ኡ ይሄ ነው። ቋንቋው ይሄ ነው። አንድ ሰው የራሱ የነበረን ዋጋ ከተወሰደበት መልሶ ዋጋ ከፍሎ የራሱ ማድረግ። አሁን የኔ ወንድም በዚህ ቋንቋ ወንድሙ ለባርነት ቢሸጥ ያ ሰው የወንድሙን እጁ በረጠፈ ጊዜ የወንድሙን ዋጋ፣ የተገዛበትን ዋጋ ከፍሎ ነፃ ያውጣው። መቤዠት። ድሮ የእናንተ የነበረን እንደገና ዋጋ ከፍላችሁ የራሳችሁ ስትመልሱት፣ በሌላ ወገን የተያዘ፣ በሌላ አበዳሪ የተያዘ፣ በሌላ ገዢ የተያዘ። እኔ ከዚህ በፊት መስክሬ አውቃለሁ። አገር ቤት እያለሁ አሮጌ መኪና ነበረችኝና ያው ሁሉም ሰው እንደሚጎበኝ እኔም አንድ ቀን አንድ ምሽት ጎበኙን፣ ጎበዞች ጎበኙንና በቃ ጥርግርግ አድርገው ውስጥ ያለውን ነገር ነቃቅለው ሄዱ። ከዛ አንድ ወዳጄን ደወልኩለት፣ እንሂድ ተባልን። ፖሊስ ጣቢያ ሄደን አመለከትን። ፖሊሱ ምን እንዳለ ታውቃላችሁ? ጎተራ ነው፣ ትዝ ይለኛል። በቃ ቶሎ ብላችሁ ሶማሌ ተራ። ደግሞ መኪናዋ ይሄ ስፖኪዋ ምናምኗ ምናምኗ እንትኗ ነው እንጂ የተነቃቀለው ሞተሯ ይሰራል። የነዳናት ነው። ልክ ሶማሌ ተራ ይዘና ስንገባ አዩዋትና ወዲያው ሩጦ መጡና ሰፈራችን ነገሩ። ከዚህ ሰፈር እንደዚህ እንደዚህ መካኒሳ ከሚባል ሰፈር ነው የመጣችሁ። ይሄው የቆሻሻ ጆንያ ነበር። እሱን ደፍተው በጆንያ ነው ይዘውት ሄዱት። በጆንያ እንደሞላ ዕቃችሁ እንዲመለስ ወደ ቀኝ ወደ ግራ ሳትሉ ይሄን ያህል ብር ትከፍላላችሁ። አይ ካላችሁ ግን እንበታትነዋለን አሉ። ከተበታተን አለቀ። ለሰዓታት የኔ የነበረች፣ በግቢ ያደረች፣ በተከራየሁት ግቢ፣ ከጥቂት ደቂቃዎች በኋላ ግን በሌቦች እጅ ነበር። እያመመን እየቆረጠን እየፈለጠን ወዲያው ያን ያሉትን ብር ሰጠን። እንዳሉት በጆንያ ሰጡን። ሂደን መካኒክ ጋር አስገጥመን ቤታችን ገባን። እና ያኔ ምን አልኩ? ሶማሌ ተራ ገረመኝ በጣም። ማለት ስለ መኪና ሳይሆን ስለ ሶማሌ ተራ ነው የተደነኩት። ማለት በኢህአዴግ ጊዜ እንግዲህ ሌባ ማለት በጣም ለእሱ መቅሰፍት ናቸው። እና ሲገቡ 1900 ግንቦት 20 1983 መላውን ኢትዮጵያን ተቆጣጥረናል ብለው ነበር። እኔ ውሸት ነው አልኩ። ከዚያ ጊዜ በኋላ ውሸት ነው። ሶማሌ ተራ በእነሱ እጅ አልነበረም። እና ስለ መቤዠት ታሪክ በደንብ lesson ወሰድኩ። እንግዲህ በአምሳሉ የፈጠረውን ስንጀምር አይታችኋል። ብዙ ነገሮች ከ source ኣቸው ወጥተዋል አይደል? ዶክተር ማይልስ እንዳሉት ቡቃያ ሳር ማን ነው መሬት ላይ አሶች ውሃን ያስገኙ፣ ቡቃያ ያለ አፈር እንደማይኖር፣ አሶች ያለ ውሃ እንደማይኖሩ፣ ስላሴ ለስላሴ ተናግሮ የፈጠረው ይሄ ክቡር የሰው ልጅ በጠፋ ጊዜ ፈላጊ ሆኖ የመጣው ራሱ ከስላሴ ሁለተኛ አካል ወልድ ነው። ምን ያህል ክቡርነታቸው የምታዩት ደህንነታችን የተፈጸመው በመልአክ አይደለም። ደህንነታችን የተፈጸመው በሰው ልጅ አይደለም። ምን ያህል ውድ ዋጋ እንደተከፈለብን costly ነው። በነገራችን ላይ ስለ መቤዠት ሲነገር ስለ ሕይወታችን እንኳን፣ ስለ ቅድስና፣ ስለ ኃጢአት ሲወራ እንኳን ፖል በጣም የሚያበሳጨው ይሄን ነው። No, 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 no፣ በዋጋ እኮ ተገዝታችኋል ይላል። ክቡር በሆነው በክርስቶስ ኢየሱስ ደም በዋጋ ተገዝታችኋል። ስለዚህ የራሳችሁ አይደላችሁም፣ ተገዝተናል። ድሮ ትላንት ለብዙ ጌቶች ተገዝተን ነበር። ዛሬ ግን ክርስቶስ ኢየሱስ ለራሱ ያደርገን ዘንድ በክርስቶስ ተዋጀን፣ redeemed ሆን። ገበያ መጥቶ ነው፣ market ድረስ መጥቶ ነው፣ እዚህ መሬት ድረስ መጥቶ ዋጋ ከፍሎ ተቤዠን፣ ተቤዠን። አሁን የኔ ባል ዕዳ የለብንም። አሁን በጀርባችን ተሸክመነው የምንንከራተተው የኃጢአት ዕዳ የለብንም። አሁን አነቅፎንም ይሁን አስነጥሶን ወደ ጌታ ብንሄድ ማደሪያችን destination ኣችን የታወቀ ነው። ከዚህ በፊትስ እስከ ዕዳችን እንወርዳለን። ራሳችን የራሳችንን ዕዳ እንከፍላለን። የነፍስ ዋጋ ነፍስ ስለሆነ ነፍሳችን በሲኦል ትሰቃይ ነበር። የተቤዠን ጌታ፣ መልሶ ያተረፈን ጌታ ስሙ የተባረከ ይሁን። ኧረ አሜን፣ አሜን፣ አሜን። ጸጋውን እንዲህ ነው የሚለው፣ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን። አገኘን። ቤዛነታችንን አገኘን። ልብ በሉ ከኔ ጋር፣ በውድ ልጁም፣ ልጆቹም አይልም፣ የተጨመረ ሰው የለም፣ singular ነው። በውድ ልጁም፣ በውድ ልጁም እንደ ጸጋው ባለጠግነት በደሙ የተደረገ ቤዛነታችንን አገኘን። በደሙ የተደረገ ቤዛነታችንን አገኘን። ተዋጅተናል። ዛሬ እንኳን ክርስቶስን እየመሰልን እንድንኖር በመንፈስ ቅዱስ ስራ ongoing process ላይ ነን። ምን ይሆን ዘንድ? ይሄ ግዢ፣ ይሄ የመቤዠት፣ ይሄ redemption ስራ እስኪያልቅ ድረስ እግዚአብሔር deal እያደረገን ነው። ትላንት በደሙ ዋጀን፣ ዛሬ ደግሞ የዋጀውን ሕዝብ መጨረሻ ለክብር እስኪበቃ ድረስ በመንፈስ ቅዱስ ሆኖ renew ያደርገናል። ክብር ለኢየሱስ ይሁን። ከእስራት ይፈታናል፣ ከአመፅ ይፈታናል። ሙሉ በሙሉ የእርሱን መልክ ለመምሰል ደግሞ አንድ ቀን እንዋጃለን። መቼ? ወይ እኛ ስንሄድ ወይ ክርስቶስ ሲመጣ። ስለዚህ በመዋጀት process ላይ ነው ያለነው። በመዋጀት process ነው ያለነው። የተቤዠን ጌታ ስሙ ይባረክ። ኧረ አሜን አሜን። ቀሲ ተቤዥቶኛል በሉ እስኪ። ክብር ለኢየሱስ ይሁን። በቃ ማንም ማንም ሊኮንነን በማይችል፣ እንግዲህ ክርስቶስ ያጸደቀውን ማን ይኮንነዋል? ማን? እስቲ ማንም በሉ እስኪ። ማንም ማንም። በጌታ እንዳለ ነፃነት እኮ ምንም የትም ብትገቡ፣ የትኛው ሞራ ገላጭ ቢደረደር፣ የትኛው አስማተኛ ደርዳሪ ቢደረደር እናንተ ላይ ምንም እንዳያደርግ ሆኖ የተደረገ complete የሆነ redemption ነው። ኧረ አሜን። ግዢው ሙሉ ነው። በቀብድ አይደለም ያለ ነው። ዋጋ already paid ነው። ክብር ለኢየሱስ ይሁን። እችን የግሪክ ቋንቋ፣ እችን ተፈጸመ የምትል ቋንቋ ወዳታለሁ። ብዙ ሰዎች በጎግል ስታደርጉ ዝም ብላችሁ ቴሌቴስታይ ብላችሁ ጎግል ብታደርጉ definition ኑን ታገኙታላችሁ። የግሪክ ቋንቋ ነው። ምን ማለት እንደሆነ ታውቃላችሁ? ይሄ ክርስቶስ በመጨረሻ ሰዓት ላይ ዋጋውን ከፍሎ ተፈጸመ ባለ ጊዜ የሆነውን ነገር እዚች ተፈጸመ word ላይ የግሪክ ቃል ነው። ሶስት word ኦች ላይ ያሉት ሶስት ነገሮች። አንደኛ your debt is cancelled ነው። እዳችሁ ተፈጸመ። ይሄ የገበያ ቋንቋ ነው፣ የቢዝነስ ቋንቋ ነው። ሁለተኛው guilty ነበራችሁ በኃጢአት፣ ያ ደግሞ fully sentence ሆነ፣ ፍርድ አገኘ። ከዛ ፍርድ ኩነኔ እናንተ guilty ነበራችሁ፣ አሁን ግን በክርስቶስ ኢየሱስ ምክንያት ነፃ ሆናችኋል። የፍርድ ቤት ቋንቋ ነው። ሶስተኛው የ military ቋንቋ ነው። በኃጢአት ላይ ድልን አገኛችሁ። ክርስቶስ ተፈጸመ ባለ ጊዜ ዕዳችን ተፈጽሟል፣ ፍርዳችን ተወግዷል፣ በጠላት ላይ ስልጣን አግኝተናል። ኧረ አሜን አሜን አሜን። እስቲ እንዲህ በሉ፣ ዕዳዬ ተከፍሏል፣ ኩነኔ ተወግዷል፣ በጠላት ላይ ኃይልን አግኝቻለሁ። ክብር ለኢየሱስ ይሁን። ተፈጸመ ባለ ጊዜ የከፈለው ይህን ዋጋ ነው። እኔ ነኝ እነሱን ተዋቸው ያለ ጌታ ስሙ ይባረክ። ራሱን አሳልፎ የሰጠልን። ስለዚህ የደህንነታችን መሰረት የቆመው በክርስቶስ ኢየሱስ የመቤዠት ስራ ላይ ነው። ስለዚህ ተቤዠን፣ ተቤዠን፣ በውድ ልጁ እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛነታችንን አገኘን ይልና ስለ ቤዛነት ካወራ በኋላ እርሱም የበደላችን ስርየት፣ እስቲ የበደል ስርየት በሉ እስኪ። በቃ የኃጢአት ይቅርታ እናገኝ። በክርስቶስ ደም ምክንያት በደላችን ይቅር ተባለ። ስለኛ እርሱ በመስቀል ሞተ። ይልቁንስ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን ይላል። አሜን አሜን። በደሙ ከጸደቅን ይቅር ተባለን። የኃጢአት ይቅርታ ቅድም እንዳልኩት your debt is cancelled፣ የዕዳ ጽሕፈታችን ተሰረዘ፣ ጠርቆ ከመንገድ አስወገደው። ክብር ለኢየሱስ ይሁን።
እስቲ ይቅርታን አግኝቻለሁ በሉ እስኪ። እንደ ሕጉ ከጥቂቶች በቀር ነገር ሁሉ በደም ይነጻል። ደም ሳይፈስ ስርየት የለም። ደም ሳይፈስ ስርየት የለም። ሌላው ቁጥር 8 እና 10 እንዲህ ይላል፣ ጸጋውን በጥበብና በአእምሮ ሁሉ አበዛልን፣ በክርስቶስ ለማድረግ እንደወደደ እንደሱ ሐሳብ የፈቃዱ ሚስጥር አስታውቆናልና በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡም በሰማይና በምድር ያለው ሁሉ በክርስቶስ ለመጠቅለል ነው። ክብር ለኢየሱስ ይሁን። ፈቃዱን ገለጠልን፣ ተገለጠልን። ክርስትናን ከሌሎች ሃይማኖቶች የሚለየው አንዱ ክርስትና የ information ጉዳይ አይደለም፣ የ revelation ጉዳይ። ክርስትና አምላክ ተገልጦ ያድነናል እንጂ እኛ ፈልገን ፈልቅቀን አናገኘውም። ጉድጓድ ብንገባ፣ አጥር ውስጥ ብንሆን፣ የትም ብንሄድ የክርስትና አንዱ nature በጣም ከሚያስደንቀን ነገር አንዱ በቃ ተገለጠ። የፈቃዱ ሚስጥር ተገለጠልን፣ ተገለጠልን። ጸጋውን በጥበብና በአእምሮ ሁሉ አበዛልን። ቅድም ሲጸለይ እንደነበረ አበዛልን። Wisdom ን ሰጠን። ይሄ የዓለም ይሄ ሶፊያ የሚባለው የዓለም ጥበብ ሳይሆን የእግዚአብሔርን ነገር ከእግዚአብሔር ነገር ጋር አገናኝተን የምንለይበትን wisdom ሰጠን፣ ጥበብ ሰጠን። ጸጋውንም በጥበብና በአእምሮ ሁሉ አበዛልን፣ አበዛልን። ነፍሳችን ውስጥ ይሄ እውቀት ተጨመረ። ነፍሳችን ፈጣሪዋን የማወቅ ክህሎትን ተሰጣት። ስለዚህ ይሄ መገለጥ እግዚአብሔር በራሱ ፈቃድ ያደረገልንን መገለጥ እንድናስተውለው እግዚአብሔር ይሄን ልቦና ሰጠን። ክብር ለኢየሱስ ይሁን። ወገኖች ሆይ፣ ኢየሱስ ያድናል ተብሎ ስላልተሰበከ ብቻ አይደለም። ወገኖች ሆይ፣ ይሄ serious ነገር ነው። እግዚአብሔር ካልገለጠለት በስተቀር፣ አብ ራሱን ካልገለጠለት ወደ ወልድ ሊመጣ የለም። ወልድ ራሱን ሊገልጥለት ከሚወድ በስተቀር። ስለዚህ የእግዚአብሔርን ፈቃድ ገለጠልን። ምንድን ነው የእግዚአብሔር ፈቃድ ካላችሁ ግልጽና በቃ አጭር ነው። እዚህ ላይ የሚናገር በክርስቶስ ለማድረግ እንደወደደ ሐሳቡ ይላል። ይሄ ድሮ በስላሴ የነበረ ሐሳብ አሁን በክርስቶስ ለማድረግ እንደወደደ የፈቃዱን ምስጢር አስታውቆናልና ገብቶናል። አንድ ነገር ምን በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡ በሰማይ በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው። እስኪ አሜን። በክርስቶስ ለመጠቅለል ነው፣ ለመጠቅለል ነው። ይሄን ገለጠልን። ታውቃላችሁ ክርስቶስ ኢየሱስ ሰባ አድርጎ ልኳቸው አጋንንት አስወጥቶ ጮቤ እየረገጡ ሲመጡ አረጋጋቸው። አጋንንት በስሜ ስለተረገ በዚህ ደስ አይበላችሁ። ከዚህ በላይ አዎ አጋንንት እኮ ወጥቷል። አዎ ተአምራት ሆኗል በእጃችሁ። በዚህ ደስ አይበላችሁ። ስማችሁ በሰማይ መዝገብ ስለተጻፈ ብሎ ከተናገረ በኋላ እግዚአብሔርን አመሰገነ፣ ሐሴት አደረገ፣ ቃተተ። ያስቃተተው ነገር ምንድነው ታውቃላችሁ? አባት ሆይ ከጥበበኞች ከአዋቂዎች ሰውረህ ጥበብህን ለነዚህ ሕፃናት ስለገለጥክላቸው አመሰግናለሁ፣ አመሰግናለሁ። ወገኖቼ ሆይ ኃያላን የነበሩ ይላል አይደል ቆሮንቶስ ጸሐፊ ጳውሎስ፣ ብዙዎች ነበሩ፣ ጥበበኞች የነበሩ ብዙዎች ነበሩ። እግዚአብሔር የዓለምን ጥበብ ሊያሳፍር ምናምንቴን ነገር መረጠ፣ መረጠ፣ በቃ መረጠ። ጸጋው በእምነት አድኗችኋል። ጸጋው በእምነት አድኗችኋል እንጂ ከራሳችሁ አይደል እንዳትመኩ። ለምን? እግዚአብሔር አምላክ ስለረዳን፣ እግዚአብሔር አምላክ አይኖቻችን ስለገለጠ፣ ሚስጥሩን ስላሳወቀን። ትዝ ይላችኋል ኢየሱስ ክርስቶስ ያስተምር ያስተምርና ልክ ለትርጓሜ በቃ እስቲ ተርጉምልን ሲሉት ለእናንተ እኮ የመንግስተ ሰማይን ሚስጥር ማወቅ ተሰጥቷችኋል። እስቲ ሚስጥር ማወቅ ተሰጥቶኛል በሉ እስኪ። ሚስጥር ቤት የሚባል አለ። እዛኛው ቤት አለ በነበር ሚስጥር ቤት የሚያመሰጥሩ ይባላል። የሚያመሰጥሩ ይባላል። ዝም ብሎ አይደለም። እንዲያውም አንድ ጊዜ ሰምቻለሁ። አንድ ሰው ሲናገር ምን አለ? አንድ ድሮ ነው እኔ በነበርኩበት አካባቢ ነው የተደረገ ታሪክ መሰለኝና ቅኔ ዘርፈው ወጡ አባ እና ከባድ ቅኔ ነው። ዲያቆኑ ወጣና ተከትሎ አባ የዛሬው ቅኔ በጣም ከባድ ነው፣ ልፈታው አልቻልኩም፣ በጣም ከባድ ነው፣ ልፈታው አልቻልኩም ሲላቸው ምን አሉ? አንተ ከፈታኸውማ ምኑን ተቀኘሁት። ታውቃላችሁ፣ complicated አመሰጠረው ይባላል። ሚስጥር ቤት ይባላል። ለብቻቸው ልጆች እያለን በተለይ ስለታ ሲባል ሲቀድ ትዝ ይለኛል። እዚያቸው ነች ቤት ገብተው ይዘውት ሲመጡ እንዳናይ እኮ ሁላችን ድፍት ተንኮለኛ ልጆች ነበር። አንዳንድ ጊዜ ቀና ይላሉ። አጠገባችን የቆሙ ትላልቅ አባቶች በመቆሚያ ቋ አድርገው ያስበረክኩናል። ሚስጥር ነው። ለተወሰኑ ብቻ ሰዎች እንትን ያለ ጌታ ደግሞ መጣና ለህፃናት አለ። ኧረ አሜን አሜን። በቃ ለህፃናት የሚገባቸው እያሉ ላልተገባቸው። በመጽሐፍ ቅዱስ ከሚያስደንቀኝ ነገር አንዱ እግዚአብሔር ጥበብ ነው ያለውን ነገር የዓለምን ነገር ሊያበላሽ ጥበብ ጥበብ እግዚአብሔር ቤት ጥበብ እነ ቁንጫ ናቸው። የእግዚአብሔር ቤት ጥበብ እነ ቅማል ናቸው። የእግዚአብሔር ቤት ጥበብ እነ ጓጉንቸር ናቸው። የእግዚአብሔር ጥበብ የሚባለው የዓለምን ከባድ ነገር እንትን ሚሳኤል የሚባለው አይደለም። እግዚአብሔር ያን ሊያፈርስ ሲፈልግ በቃ ተራ ነገር ነው። ትቢያን ወደ ምናምን ይቀይራል። ለመሳሪያ ብቃት የሌላቸው አሁን የካስማ ጦርነት ይመልሳል ብላችሁ አስባችሁ ታውቃላችሁ? እነ ኢያኤልን ሄዳችሁ ጠይቋቸው፣ ጦርነት መልሰውበታል። የድንጋይ የወፍጮ መጄ ትልቅ ድንጋይ አጥር ላይ ወርውሮ ጦርነት ድል አድርገውበታል። የአህያ መንጋጋ ሺህ እልፍ ገለውበታል እነ ሶምሶን። ይሄ ሁሉ የሚያጀግን አይደለም። ድንጋይ የወረወረም የአህያ መንጋጋ እነዚህ ካስማ የምትሉት የሚበቁ አይደሉም። ለጀግንነት የሚያበቁ አይደለም። ግን ምን ይላል? አንደኛ ቆሮንቶስ ላይ ያለ ታሪክ ነው። የዓለምን ጥበብ ሊያሳፍር እግዚአብሔር ሲፈልግ ሞኙን ነገር የተናቀውን ነገር መረጠ ይልና እግዚአብሔር ሞኝ ሲሆን ይላል። ታውቃላችሁ፣ እግዚአብሔር ሞኝ ሲሆን የዓለምን ጥበብ በሞኝነቱ ብቻ ያከስራል። ኧረ አሜን አሜን። ትጮክላችሁ አሜን። እግዚአብሔር ሞኝ ሆነ ማለት በ logic አንተ እያሰብክ ይሄ ቢሆን ይሄ ነው ስትል እዛ ውጭ የሆነ ነገር ያመጣና ከአንተ አስተሳሰብ ውጭ የማይገመት ነገር ያመጣና ይሄን ያደርጋል። ከዛስ ጥበብ በዚህ በቃ ጥበብ በልጆቿ ጸደቀች ይባላል። ክብር ለኢየሱስ ይሁን። የእግዚአብሔር ጥበብ ሞኝን ነገር መረጠ። እግዚአብሔር ጥበቡን ሊያሳፍር የዓለምን ጥበብ ሊውጥ ሲፈልግ እግዚአብሔር ሞኝነት ነው የሚለው። ሄዳችሁ አንደኛ ቆሮንቶስ ምዕራፍ 1 የእግዚአብሔር ሞኝነት የዓለምን ጥበብ ይውጣል። ለዚህ ነው አንዳንድ ጊዜ ከ calculation ከስሌት መውጣት ያለብን። ለዚህ ነው በእግዚአብሔር ላይ fully depend መሆን ያለብን። በዚህ ነው ከቀመር ህይወት መውጣት ያለብን። ቀመር የማይሰራበት realm ይሄ ነው። መደመር መቀነስ አይሰራም። የሰው ስሌት፣ የሰው መንገድ አደራረጉን አኳኋኑን በዚህ ነው ሲባል በዚህ ይመጣል። አለቀ ተቆረጠ ሲባል ይቀጥላል። ሞተ ሲባል ያስነሳል። ለመንገዱ ፍለጋ የለውም። በቃ ይሄ ነው የሚገልጠው ቃል። እስቲ እንዲህ በሉ፣ ለመንገዱ ፍለጋ የለውም በሉ እስኪ። ቀኝ እጃችሁን አንሱና ግድ የለም ትንቢት ይሁንላችሁ። ለመንገዱ ፍለጋ የለውም ይላል። እንዴት ትመጣለህ አይባልም። በምን ትሰራለህ አትባልም። በቃ አይባልም። ሊሰራ ከወደደ አሜን አሜን ገለጠልን ይላል። የፈቃዱ ምስጢር አስታውቆናል። እግዚአብሔር በዚህ ምድር ምን ሰርተን ማለፍ እንዳለብን በቃ የተብራራ የፈቃድ ምስጢር ገልጦ ነው። በቃ ዓለም ለምንም ይሩጥ፣ እሱ ግን በክርስቶስ ለመጠቅለል። ክብር ለኢየሱስ ይሁን። ዓለም መጨረሻ የዳነው በክርስቶስ፣ የሚጠቀለለው በክርስቶስ፣ የምንኖረው በክርስቶስ። ክርስቶስ የወጣበት life የለም። ክብር ለኢየሱስ ይሁን። በቃ የምንለወጠው እምድ ነው። ስለዚህ የመቤዠታችን ዋናው ትልቁ ተቤዠን፣ ነፃ ወጣን፣ ፈታን፣ ዕዳችንን ከፈለ ብቻ አይደለም፣ የኃጢአት ስርየት አገኘን።
ከዚያስ የእግዚአብሔርን ፈቃዱን ሚስጥሩን ገለጠልን። ዓይናችን በራ። ክብር ለኢየሱስ ይሁን። ያገኘ አያጭበረብረንም። እንደዚህ አንዳንድ ቅዠቶች ትሰማላችኋል። በቃ ተነስተው ሰዎች በምንም በምንም በማንም በማንም ባርነት ስር የማይውል ነፃ independent የሆነ ህይወት ሰጥቷቸዋል። አሜን ነው። እስቲ ጮክ ብላችሁ አሜን። ማንም ሟርተኛ እየተነሳ የማያስደነግጠን። ለዚህ ነው ብዙ ጊዜ ይሄ እውቀት ውስጣችሁ ቢገባ በፍጹም የት አመጣኸው ነው የምለው። እኔ እንዲህ ብዬ አውቃለሁ። የሆነ ያልሆነ ነገር ሲናገር አንድ ሰው የት አመጣኸው አልኩት። ከየት ነው ያመጣኸው? እኔ በኃይለኛ ስደት መከራዬን እያየሁ ነው። የመጨረሻ church ውስጥ ነው ማድረው፣ church ውስጥ ነው ብሎ ቤት አባረውኛል። ህይወት የጠቅላላ ጾም ጸሎት ነው። ከዛ አንድ አልፎ ሂያጅ መጣና ደበሎ ላይ ላይ ይታየኛል አለ። ቀና ብሎ የት አመጣኸው ይሄን ደበሎ አልኩት። እኔ በዛ ሰዓት ደበሎ የምለብስበት ሰዓት አይደለም። ህይወቴ እየነደደ በስደት እየተሰራ ያለበት ጊዜ ነው። ልጁ ደፋር ነው ለነገሩ። በኋላ ካልነቃችሁ ደበሎ ያለብሷችኋል። አሁን በዛ ሰዓት እኔ ደበሎ እግዚአብሔር በቃ ደበሎ እኔ ክንፍ ጩጭ ያለው መልአክ ነው መባለው ያኔ ከምቀበለው መከራ የተነሳ ከምበላበት ይልቅ የማልበላበት ቀን በሶ እየበጠበጥኩ በቃ ነው የምጠጣው። በጣም በኃይለኛ አሁን ሰውነቴ እንደዚህ አይደለም። የመጨረሻ ክስት ብዬ ጌታን ሙጥኝ ብዬ መዋያዬ ማደሪያዬ እዛው መቅደሱ የነበረበት ሰዓት ላይ መጣና እንዳልፎ ያጅ የሆነ ጸሎት ላይ ተገኘና ደበሎ ይታየኛል አለ። ደበሎ ላይ ላይ ይታየኛል። ቀና ብዬ የት አመጣው ይሄን ደበሎ ነው ያልኩት። እንዳትቀበሉ፣ ማንም ደበሎ እንዳያለብሳችሁ። ሰማችሁ? የማንንም ኩነኔ አላሰራም። አዎ መንፈስ ቅዱስ በብርሃኑ ድካሜን ያሳየኛል፣ በመልእክቶች ያሳየኛል። ግን የሌለውን የሆነ ነገር የሆነ ቦታ አምጥቶ ግን የሆነ ቆሻሻ ግን አያለብሰኝም። መንፈስ ቅዱስ ሲናገር ብሏል እኮ አንድ ወዳጅ፣ እግዚአብሔር ሲናገር እናውቃለን፣ ሰው ሲናገር እናውቃለን ብሏል። ግን አስደንግጠው በቃ አስበርግገዋችሁ ምንም ነገር ከመስመር እንዲያወጧችሁ እንዴ። አንዳንድ ጊዜ እኮ ታውቃላችሁ ካልገባችሁ አንገታችሁን ይዘው ሁሉ በቃ ትግል ውስጥ ልትገቡ ትችላላችሁ። ልቀቀኝ ነው ልቀቀኝ። ካልተግባባችሁ የማታምኑበት ነገር ልቀቀኝ። እኔ እዛ status ላይ አይደለም ያለሁት አሁን። ወዲያው ሽማግሌዎች ወደ ኋላ ቀሩና ይቅርታ ጠይቁ። እንዲያው በጣም እኮ ይቅርታ እኛም አልተቀበልነውም አሉ። እኔ የራሳችሁ ጉዳይ፣ እኔም አልተቀበልኩት። እና ያ ጀግና ወዲያው ወዲያው እኔ እንደ በሎ ለብሳል ባለ ትንሽ ጊዜ አልቆየሁም። የሆነ የኢህአዴግ የምናምን ያምኑ ጌታን ትቶ በቃ እዛ ራሱ ደበሎ ለብሶ አየሁት። ምን ልላችሁ ብዬ ነው፣ እንደ ምሳሌ ነው ማነሳላችሁ። ማንም ተነስቶ ግራ የሚያጋባ ህይወት አይደለም። በቃ ሚስጥርን ማወቅ ተሰጥቶናል። እናንተ ሰዎች የ end time የመጨረሻ ዘመን ሚስጥር ጌታ ገልጦ እያሳየን የዓለምን ፍጻሜ እዚሁ እኛ አውቃለሁ፣ እረዳለሁ፣ የት እንደሚሄድ ለምን እንደምኖር እንዲህ ገልጦ የፈቃዱ ሚስጥር ያስረዳኝ ሰው እዚህ በሆነው ጥቂት እንፋሎት በሆነው ህይወት ውስጥ የሚሆነውን የሚወጣውን የሚወርደው ነገር መጥቶ ተጭኖ ትልቁን አይኔን ሊያሳጣኝ ሊያሳውረኝ አልፈቅድለትም። ስለዚህ የእግዚአብሔር ፈቃድ፣ ኧረ አሜን። እስቲ የእግዚአብሔር ፈቃድ ተገልጦልኛል በሉ እስኪ። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ፣ ደስ የሚያሰኝ። አቤት ክርስቲያን ከተባረከ በምን እንደሚባረክ ታውቃላችሁ? በእግዚአብሔር ፈቃድ፣ እንደ ፈቃዱ መኖር፣ እንደ ፈቃዱ ማገልገል፣ እንደ ፈቃዱ፣ እንደ ፈቃዱ፣ ሁሉም በሁሉ እንደ ፈቃዱ፣ እንደ ፈቃዱ፣ መጽሐፍ ቅዱስ እስኪደክማችሁ ድረስ እንደ ፈቃዱ። አሜን። እንደ ፈቃዱ እግዚአብሔር ፈቅዶልን እንኖራለን። እግዚአብሔር ፈቅዶልን እናገለግላለን። እግዚአብሔር ፈቅዶልን እንሄዳለን። እቺ ካይሮስ moment ላይ ነው ያለነው። እቺ የእግዚአብሔር ጊዜ ላይ ነው ያለነው። ስለዚህ በፈቃድ እንወጣለን፣ በፈቃድ እንወጣለን፣ እንገባለን። የተገለጠ የእግዚአብሔር ፈቃድ አለ።
መጽሐፍ ቅዱስ አሁን አልተከደነም። ከተከደነ የተከደነባቸው ጌታን ለማያውቁ ነው እንጂ ለእናንተ ታስተውሉ ዘንድ፣ መጽሐፍትን ታውቁ ዘንድ፣ ሚስጥርን ታውቁ ዘንድ እግዚአብሔር ገልጦላችኋል። እስኪ ጮክ ብላችሁ አሜን። እናንተማ ተገልጦላችሁ የለ? እናንተማ የመንግስተ ሰማያት ሚስጥር ተሰጥቷችሁ የለ? ጌታ ኢየሱስ ደግሞ ደጋግሞ የሚላቸው እናንተ ተሰጥቷ ይህ key አላችሁ። አሁን ግቡ። አሁን ከፍቶ መግባት ነው። አትፍሩት። መካከለኛውን ቤት ግቡ። እግዚአብሔር ወደዛ ጥልቅ deep ወደሆነ ወደዛ እውቀት ያፍልሰን። አሜን። በቃ ተሰጥቶናል። እስኪ ተሰጥቶናል በሉ እስኪ ተሰጥቶናል። እግዚአብሔር በየክፍሉ በየኮሪደሩ ይሄኛው ክፍሌ እንትን ነው ብሎ አያሳይም። እግዚአብሔር የሚሰጥህ master key ውን ይሰጣል። አለቀ። ተሰጥቷል። Given። ሚስጥርን ማወቅ given፣ ፈቃዱን ማወቅ given፣ የእግዚአብሔርን ሀሳብ መረዳት given፣ given ነው። Key ው እጄ ላይ ነው። በጸሎት በጾም ፊቱን እየፈለግኩ አንዱን በር ያሳየኛል። ከፋለሁ፣ እሄዳለሁ፣ ገሰግሳለሁ። አንዱን በር ታውቃላችሁ። በምድር ላይ እነማን ልዩነት ፈጠሩ? እነማን ደርቀሩ? የገቡና ያልገቡ። ፖል እኮ ምን እንደሚል ታውቃላችሁ? መግለጥ እንደሚገባኝ ይላል። ከዚህ በላይ ገልጠው ዘንድ የዚህን የቃሉን ደጅ እንዲከፍትልኝ ጸልዩ፣ ጸልዩ። ደጅ በር አለው፣ መግቢያ አለው። ዝም ብለህ ብድግ አድርገን አነብንበን የምንገባበት እውቀት አይደለም፣ የተለየ ነው። ኧረ አሜን አሜን። ለአገልጋዮቻቸውም ስትጸልዩ እንዲጸልዩ እግዚአብሔር ሆይ የቃሉን ደጅ ክፈትላቸው። ኧረ አሜን አሜን። ደጅ አለው፣ በር አለው። Key ው ነው የተሰጠ። እየከፈትን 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 እነ ፖል እግዚአብሔር ይህን በር አገኙ፣ በረሩ። የምድሩን ጨርሶ እኮ ሶስተኛ ከፍ ብዬ ሄድኩ አለ። ማንም የማይረዳው ማንም ሊያስተውለው የማይችለውን ነገር ሰማዋል። That's ሚስጥር የእግዚአብሔር የመገለጥ የጥበብ የመገለጥ ልክ ጣሪያው ላይ አሁን በድንግዝግዝ ነው የምናየው። አሁን ትንሽ ብልጭታ ነው የምታኖረን። አይኖቻችን more በተከፈቱ ጊዜ ግን እንዴት አይነት ክብር ውስጥ እንዳለን መረዳት ከምናስበው በላይ። የመጨረሻ አንድ ቃል አለ። ቁጥር 12 እንዲህ ይላል፣ 11 እንዲህ ይላል፣ እንደ ፈቃዱ ምክርን ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን፣ አሁን ደግሞ በክርስቶስ ደግሞ ርስትን ተቀበልን። መቤዠት የመጨረሻው የመቤዠት በክርስቶስ ከተደረገልን ስራ ተቤዠን፣ የበደል ስርየትን አገኘን፣ የፈቃዱ ምስጢር ገለጠልን ይልና መጨረሻ ላይ አወረሰን። እስቲ አወረሰን በሉ እስኪ። አወረሰን፣ ወረሰን። እስቲ ወራሽ ነኝ በሉ ይባካችሁ። አወረሰን። Adoption ኑ process የሆነው በክርስቶስ ነው። ክርስቶስ መጣ፣ ዋጋ ከፍሎ የራሱ አደረገን፣ የኃጢአትን ስርየት ሰጠን፣ አስታረቀን ከእግዚአብሔር ጋር። ቀጠለ፣ ሚስጥር ገለጠልን፣ ከዛስ ወራሽ አደረገን። ይህን ነው ብሎ የሚጨርሰው። እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በእርሱ ደግሞ ርስትን ተቀበልን። ርስትን ተቀበልን፣ ወራሾች አደረገን። እስቲ ጮክ ብላችሁ ወራሽ ነኝ በሉ እስኪ። እስኪ እንደገና ወራሽ ነኝ በሉ እስኪ። ትንሽ ደቂቃ ልውሰድና ይህችን ልጨርስ። ቁጥር 14 ድረስ፣ ከ11 እስከ 14 እንዲህ ይላል። ይኸውም ይላል በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አመናችሁ፣ በተስፋው መንፈስ፣ ከኔ ጋር በሉት፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። Wow! እርሱ የርስታችን መያዣ ነው፣ ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህን ለክብሩ ምስጋና ይሆናል ይላል። የበረከቶቻችንን pillars እያየን ነው። ምሰሶዎችን እያየን ነው። አብ ዓለም ሳይፈጠር በፊቱ ቅዱስና ነውር የሌለን እንሆን ዘንድ በክርስቶስ መረጠን። ከዛስ በውድ ልጁ ቤዛነትን ሰጠን፣ ተቤዠን፣ የኃጢአትን ስርየት አገኘን፣ የፈቃዱ ምስጢር ገለጠልን፣ ወራሽ እንድንሆን አደረገን፣ አወረሰን፣ ርስትን አወረሰን።
ገና ሄደን አይደለም የምንወርሰው፣ already ወርሰናል። ርስታችን ላይ ነን። ክብር ለኢየሱስ ይሁን። ለምን ሲል ይኸውላችሁ እዚህኛው ጋር ይሄ ይጠቀልላል። ይሄ መጠቅለያው ነው። የመንፈስ ቅዱስን ማህተም አተምን። ስላሴ ሶስተኛ አካል መንፈስ ቅዱስ ይሄን ነው የሰራው። በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ እናንተ ደግሞ በእውነት ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይልና ርስትን ተቀብላችኋል ካለ በኋላ ይሄኛው ላይ መጥቶ ደግሞ እርሱም የርስታችን መያዣ ነው፣ መያዣ ነው፣ down payment ነው። ለእግዚአብሔር ያለውን ሁሉ እስኪዋጅ ድረስ ይህን ለክብሩ ምስጋና ያደርጋል ይላል። አወረሰን፣ የውርስ መያዣውን ደግሞ ሰጠን። እና አንድ ትልቅ ቃል ይናገራል። አብ ጠራን፣ ወልድ ተቤዠን፣ መጨረሻ ላይ ስላሴ የመጨረሻውን ስራ ሲሰራ በመንፈስ ቅዱስ አተመን። እስቲ አተመን በሉ እስኪ። አተመን፣ አተመን፣ አተመን። መንፈስ ቅዱስ በውስጣችን አድሮ አተመን። መንፈስ ቅዱስ በውስጣችን አድሮ ሲያትመን የሆነውን ነገር ልንገራችሁ። የመጀመሪያው ስለ ማህተም ትንሽ ላውራ። ማህተም sealed ሲደረግ ታተመ። የመጀመሪያው ምልክት ስለ ማህተም security ነው፣ ደህንነት ነው። ትላልቅ ባቡሮች ይዘውት ይሄ በፉርጎ ይዘውት የሚሄዱትን እቃ ከመነሻው sealed ይደረጋል። ላኪው ከሆነ ሀገር ሆኖ ከቻይና ከምናምን sealed ያደረገውን ማህተም ያደረገውን የተቀባዩ አገር እስኪደርስ ድረስ ማንም ሰው ያን ሊከፍተው አይችልም። ማንም ያን password ሊያገኘው አይችልም። Sealed ነው። ስለዚህ የታተመ ነው፣ አስተማማኝ ነው፣ secure ነው። Secure ነው። መንፈስ ቅዱስ በእኔ አድሮ ሲያትመኝ ለደህንነቴ ዋስትናን እየሰጠኝ ነው። ክብር ለኢየሱስ ይሁን። በመቤዠት የተጀመረውን ስራ እንድጨርስ የመንፈስ ቅዱስ ስራ ዛሬ ከኔ ጋር ምንድን ነው? የማተም፣ እኔን ደህንነቴን secure የማድረግ የመጠበቅ ስራ ነው። ትዝ ይላችሁ ከሆነ በማቴዎስ 27:66 ላይ ኢየሱስ ክርስቶስ ከተቀበረ በኋላ እንዲህ ይላል፣ እነርሱም ሂደው ከጠባቆች ጋር ድንጋዩን አትመው መቃብሩን አስጠበቁት ይላል። ድንጋዩን አትመው፣ እስቲ ድንጋዩን አትመው በሉ እስኪ። ማተም፣ አስጠበቁ፣ secure አስደረጉት። ማንም መጥቶ እንዳይገለብጠው የ security። ለዚህ ነው ከመንፈስ ቅዱስ ጋር ተስማምተን መንፈስ ቅዱስ በውስጣችን process እንዲያደርግ እየፈቀድን መኖር ያለብን። Without Holy Spirit ደህንነታችን አደጋ ላይ ነው የሚሆነው። Without Holy Spirit የተጋለጥን ነን፣ ለብዙ ነገር የተከፈትን ነን። በውስጣችን ባደረ ጊዜ ግን አስተማማኝ የሆነ ጥበቃ። ኧረ አሜን አሜን። ምልክታችን ጠላት በውስጡ ምን አለው ብሎ ነው፣ ምንድነው ውስጣችን ያደረው ብሎ ነው የሚፈራን እንጂ ምንድነው possess ያደረግነው ብሎ አይደለም። ሌላው ማረጋገጫ ነው። ይሄ authentication, approval። በተለይ ሀገር ቤት፣ እዚህ ሀገር እንኳን አሁን በፊርማ በምናምን ብዙ ወረቀቶች እንትን ትላላችሁ። ሀገር ቤት የማይሆነው ነገር ታውቃላችሁ። ብዙ ጊዜ መዝገብ ቤት መከራችሁ የምታዩት በማህተም ነው። በተለይ ጉቦ ሊቀበሏችሁ ከፈለጉ እዛ ጉላላችኋል። ማህተም ቤት ማህተም ካልተደረገበት ማንም ቢፈርምበት ዋጋ የለው። እና እንዲያውም ከነጥሪው እኮ መጠሪያው የጎማ ማህተም። እዚህ አንዳንድ recommendation ስጽፍ የምቸገርበት የታለ ማህተሙ ይላል። እኛ በ head letter እና ፊርማ ነው የምንጠቀመው። እዚህ ሀገር ማህተም approval፣ approval። አብ እንደጠራኝ፣ ወልድ እንደተቤዠኝ፣ ደህንነቴ በክርስቶስ እውን እንደሆነ መንፈስ ቅዱስ process አድርጎ የመጣውን ይህን ሰው approve።
ኧረ አሜን አሜን። ለዚህ እኮ ነው ፖል የክርስቶስ ኢየሱስን መስቀል በቃ ታትሜዋለሁ፣ ማህተሙ አለ፣ sealed ሆኗል፣ sealed ሆኗል። ከ security አንጻር ጠላት አይነካኝም። ለምን? የተጠበቅኩት በልዩ guard ነው፣ በመንፈስ ቅዱስ። ክብር ለኢየሱስ ይሁን። ያገኘ ሀሳብ መጥቶ እንዳይዋኝብኝ protect የሚያደርገኝ፣ አእምሮዬን የሚቆጣጠረው የክርስቶስ ሰላም በመንፈስ ቅዱስ ተስፋው በመንፈስ ቅዱስ ስለፈሰሰ አያሳፍርም ይላል። የፈሰሰ እኮ አለ። በቃ የማያሳፍር፣ የማያስፈራ፣ የማያስደነግጥ። ሰዎች ድንጉጥ የሚሆኑት ከመንፈስ ቅዱስ ሲጎሉ ነው። መንፈስ ቅዱስ በውስጣችሁ ሲሞላ በቃ ልክ ከስካር ጋር እኮ ነው ያያያዘው ጳውሎስም። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ። አንድ ወይን ጠጅ የሰከረንና በመንፈስ የሞላ አንድ የሚያደርጋቸው ደፋሮች ናቸው። ደፋር። ክብር ለጌታ ይሁን። ምንም በሌለበት ደግሞ ድፍረታችን ከምንም ጋር አያያዝም። ምንም በሌለበት 5 ሳንቲም ሳትይዙ ሚሊዮነር ከያዘው ሰው ጋር ደረታችሁ ደፍታችሁ ለምን ድፍረታችሁ የሞላባችሁ መንፈስ የድፍረት መንፈስ። ለዚህ ነው ራስን የመግዛት አይደለ? በቃ የድፍረት መንፈስ እንጂ ሌላ መንፈስ አልተሰጠንም። ለሚጠፋው መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። እርሱን እግዚአብሔር አብ አትሞታልና ይላል። ክብር ለጌታ ይሁን። Approve አድርጎታልና፣ approve አድርጎታል። ማረጋገጫ ነው፣ ማረጋገጫ ነው፣ ማረጋገጫ ነው። ሲቀጥል genuine መሆኑን፣ sealed የሆነ ነገር ስታዩ genuine ነው፣ original ነው። ይሄው ከ origin ኑ sealed የተደረገ ነው። ምስክሩን የተቀበለ እግዚአብሔር እውነተኛ እንደሆነ አተመ ይላል ዮሐንስ። ኧረ አሜን አሜን። አተመ። Genuine ነው። የሐዋርያነት የማህተም በጌታ እናንተ ናችሁና ለሌሎች ሐዋርያ ባልሆን ለእናንተስ ምንም ቢሆን ሐዋርያ ነኝ ይላል። የሐዋርያነት ማህተም genuine genuine። ስለዚህ ደህንነታችን በረከታችን የቆሙት እነዚህ ምሰሶዎች ላይ ነው። እነዚህ pillars ላይ ነው። ክብር ለኢየሱስ ይሁን። ሌላው ደስ የሚለኝ ተናግሬ የማልጠግበው ownership ነው፣ ባለቤትነት። እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ ሲል ሰዎች የሰውን ስም እንኳን ይነቀሱት የለ አይደል? ያንተ ነኝ እኮ ነው አይደል? ባሌ ሚስት፣ ሚስቴ ባል ነው የሚነቀሰው ሰዎች። Ownership። መንፈስ ቅዱስ dwell ባለገበት ቦታ ላይ claim ያደርጋል። She's mine። ኧረ አሜን አሜን። He's mine። Ownership። እንደ ማህተም በልብህ እንደ ማህተም በክንድህ አኑረኝ አኑረኝ። ባለቤትነት ያገኘን እንዳይገለው አይደለ ሲል ለቃየል ምልክት አደረገበት፣ ምልክት አደረገበት። ስለዚህ በክርስቶስ ከእናንተ ጋር የሚያጸናን የቀባን እግዚአብሔር ነው። ደግሞም ያተመን የመንፈሱን መያዣ በልባችን የሰጠን እርሱ ነው። እስቲ ያተመን በሉ እስኪ። እስማ ያተመን process ተደረገ። ተጠርተሻል። ጥሪሽ ላይ ችግር የለም። መቤዠትሽ አልቋል እና sealed ይደረግባት። የማናት? የኔ ነች። አሜን አሜን። የኔ ነች። ደግሞ ያተመን የመንፈሱን መያዣ በልባችን የሰጠን እርሱ ነው። የእግዚአብሔር ማህተም በግንባራቸው ከሌለች ሰዎች በስተቀር በምድር ላይ ያለ ሳር ቢሆን ወይም ማናቸውም የለመለመ ነገር ወይም ማናቸውንም ዛፍ እንዳይጎዱ ተባለላቸው ይላል ራእይ። አተመን አተመን። ነገም ነገም በመጨረሻ ዘመንም በቃ ልዩነት በማህተም ነው። ጌታ የተባረከ ይሁን። በልባችን፣ በክንዳችን፣ በግንባራችን ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ማህተም በግንባራቸው ከሌለባቸው፣ እስቲ ማህተሙ በግንባሬ ላይ ነው በሉ እስኪ።
እስቲ ጮክ ብላችሁ ማህተሙ በግንባሬ ላይ ነው በሉ እስኪ። እንዳይመስላችሁ በጣም ብዙ ምስክርነት ልነግራችሁ እችላለሁ። በዛኛው ዓለም በደንብ የምንነበብ dictate የምንደረግ ነን። በደንብ ሰይጣን ያያል አይደል? በደንብ አድርጎ ጥንቆላ ቤት ሂደው ዞር በሉ የተባሉ የደከሙ ክርስቲያኖች ታሪክ ሰምታችሁ ታውቃላችሁ። አተመን አተመን፣ ባለቤት አደረገ። ተራ ሰው አይደለሽም። አሜን አሜን። Owner አለን አለን፣ ገዥ አለን። ለዚህ ነው እግዚአብሔር ቀናተኛ ነው ተብሎ ባህሪው የተነገረው ታውቃላችሁ። ይህን ሁሉ process አድርጎ ያመጣውን ሰውዬ የሆነ ሰውዬ ሲጋልበው ገብቷችኋል። የሆነ ጭፍሮች መጥተው ሲጨፍሩበት እንዴት እንዴት pain እንደሆነ ለእግዚአብሔር የሰውን ልጅ በአምሳሉ የፈጠረውን የማንም ባሪያ እንዳንሆን የራሱ ገንዘብ ያደረገን ስሙ ይባረክ። በቃ ይቀናል፣ ልክ ይቀናል። እግዚአብሔር ቀናተኛ ነው፣ ቀናተኛ ነው። የኔ ነሽ ብሎ የእሱ ያደረገሽን አንቺን የሌላ ሰው ስትሆኚ ማየት አይፈልግም። እግዚአብሔር ቀናተኛ ነው። ገንዘቡ ርስቱ የኔ ነው የሚለውን ሕዝብ ላይ serious ነው። ስለዚህ ከቁጥር 3 እስከ 14 ባሉ ክፍሎች ሐዋርያው በጣም ዘጠኝ የሚደርሱ ነገሮችን ተናግሯል። ይሄን ተናግሬ ልገጽ። አንደኛ ምርጫ፣ ምርጫ በሉ እስኪ። በጣም በጣም እነዚህ ሀያል ሀያል word ኦች ናቸው። ዝም ብላችሁ word study ብላችሁ ብትገቡ በጣም በጣም reflect ብታደርጉባቸው፣ ቤታችሁ ገብታችሁ ብታዩቸው በጣም የሚደናንቁ ነገሮች ናቸው። እስቲ ምርጫ በሉ እስኪ። አስቀድሞ መወሰን በሉት። አስቀድሞ መወሰን፣ ልጅነት፣ ጸጋ፣ መዋጀት፣ ምህረት፣ እውቀት፣ መታተም፣ መውረስ። እነዚህ ትንሽ ቁጥሮች እነዚህ fundamental የሆኑ ነገሮች በሕይወታችን ሆነዋል። ተመርጫለሁ። ዓለም ሳይፈጠር እግዚአብሔር በፊቱ ነውር ቅዱስ ተወስኖልኛል። ልጅነት አግኝቻለሁ። Adoption በክርስቶስ process ተደርጎ ተሰርቶልኛል። ልጅ ነኝ። ጸጋ ላይ ጸጋ ተቀብያለሁ። ከታሰርኩበት ከተሸጥኩበት ተዋጅቻለሁ። ዋጋዬ ተከፍሏል። ምህረትን የኃጢአትን ስርየት አግኝቻለሁ። እግዚአብሔር የፈቃዱ ምስጢር እንዳውቅ እውቀት የሚባለውን ነገር በነፍሴ አብርቶልኛል። ለመንፈሳዊ ነገር መሀይም አይደለሁም። ታውቃላችሁ፣ በዚህ ዓለም ተመራማሪ የሆኑ ሰዎች በጣም በሚያሳዝን ሁኔታ ዮጋ ሲሰግዱ ታገኟቸዋላችሁ። በዚህ ዓለም በጣም top የሆኑ የሄዱ ብዙ የተባሉ ለመንፈሳዊ ነገር መሀይም ሆነው ስታዩቸው ጠፍቶባቸው non visionary ሆኖ የዚህ ዓለም አምላክ አሳውሯቸው ታያላችሁ። ስለዚህ አይናችን ተገልጦልናል፣ ታትመናል። መውረስ ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ ጆን ስቶት የተባሉ እነዚህም በሶስት ያጠቃሏቸዋል እንዲህ ብለው፦ የትላንት ምርጫ፣ የዛሬ ልጅነት፣ የነገ አንድነት። ነገ unification አለን። ነገ ከጌታ ጋር አብረን በጋራ እንኖራለን። ክብር ለኢየሱስ ይሁን። ኧረ አሜን አሜን። ትላንት ተመረጥኩ፣ ዛሬ ልጅ ሆንኩ። ዓለም ሳይፈጠር ምርጫዬን እግዚአብሔር በሰማያዊ ስፍራ አደረገው። በማይገባኝ እኔ በማላውቅበት ገና አጥንቶች በእናቴ ማህፀን ውስጥ ሳይዋደዱ አይደል የሚለው፣ ገና ደም እያለሁ አወክ። ክብር ለኢየሱስ ይሁን። ገና ሰው ሁኜ construct ሳልሆን ከሩቅ አየህ። ክብር ለኢየሱስ ይሁን። አፈጣጠሬን አየህ። እግዚአብሔር የተባረከ ይሁን።